አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ገነት አድማስ አበራ የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ይልቁንም ከእመቤታችን ከቅድስት ድንግል ማርያም ከመልአኩ ከቅዱስ ራጉኤል ከነቢዩ ከቅዱስ ኤልያስ ከሌሎቹም ቅዱሳን በረከት ረድኤት ለሁላችንም ያሳትፈን። እንደ እግዚአብሔር ቅዱስ ፈቃድ ለተወሰነች ደቂቃ የእግዚአብሔርን ቃል እንማራለን። የአባቶቻችን አምላክ እንዲያስተምረን እንዲመክረን ሰምተንም እንድንጠቀም ፈቃዱ ይሁንልን። ወደ ጻድቃን መንፈሶች ደርሳችኋል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 22 ጀምሮ ታገኙታላችሁ። እንዲህ ይላል። ወደ ሕያው እግዚአብሔር ከተማና ወደ ጽዮን ተራራ ደርሳችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማኅበር፣ የሐዲስ ኪዳን መካከለኛ ወደሚሆን ወደ ጌታችን ወደ ኢየሱስ ክርስቶስ ከአቤልም ደም ይልቅ የሚሻለውን የሚናገር ወደ ክርስቶስ ደም ደርሳችኋል ይላል አጠቃላይ ንባቡ። እኔ ከዚህ ክፍለ ምንባብ በዚህች ምሽት በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማኅበር ደርሳችኋል በሚለው ላይ ጥቂት አቆያችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነን በልጅነት ጥምቀት ተጠምቀን በማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደን የጌታችንን ሥጋና ደም በልተን ከክርስቶስ ጋር ተዋህደን መኖር ስንጀምር የምንደርሰው ወደ ክርስቶስ ብቻ አይደለም። እደግመዋለሁ፣ ክርስቶሳውያን ስንሆን የምንደርሰው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ብቻ አይደለም የምንደርሰው። እናስ ታዲያ ሌላ ወደ ማን ጭምር እንደርሳለን ካላችሁኝ፣ ይሄው የእግዚአብሔር ቃል በደስታ ወደ ተሰበሰቡ ወደ አእላፋት መላእክትም ደርሳችኋል ይላል። ሌላስ ወደ ማን እንደርሳለን ካላችሁ፣ ወደ ጻድቃን መንፈሶችም ደርሳችኋል ይላል። ወገኖቼ፣ ክርስቲያን ስንሆን የምንደርሰው ወደ ክርስቲያኖችም ጭምር ነው። እደግመዋለሁ። ክርስቲያን ስንሆን የምንደርሰው ድምፄ አይሰማም አይደል? እንዲሁ ብቀጥል ይሰማል? ይሰማል? እፊት ያላችሁማ ይሰማል፣ ኋላ ያሉትን ነው እንጂ። ክርስቲያን ስንሆን የምንደርሰው ወደ ክርስቲያኖችም ጭምር ነው። ለዚህ ነው ወደ ጻድቃን መንፈሶች ደርሳችኋል የሚለን ወገኖቼ። እዩ፣ ቤተ ክርስቲያን ማለት የክርስቶስ ቤተ ክርስቲያን ማለት የቷ ናት ካላችሁኝ፣ አንዲቷ የክርስቶስ ቤተ ክርስቲያን ናታ። ይህቺ አንዲቷ የክርስቶስ ቤተ ክርስቲያን አንዲት ስትሆን አይነቷ፣ አኗኗሯ፣ ይዘቷ ግን የተለያየ ነው ወገኖቼ። የክርስቶስ አንዲት ቤተ ክርስቲያን ናት። አኗኗሯና ይዘቷ ግን የተለያየ አኗኗር፣ የተለያየ አይነት ነው ያላት። እሱን ላስታውሳችሁ መጀመሪያ። እዩ፣ ሊቃውንት ቤተ ክርስቲያን ቤተ ክርስቲያንን ሲገልጿት እንዲህ ይሏታል። የምትታይና የማትታይ ቤተ ክርስቲያን አለች ይላሉ። እደግመዋለሁ። የምትታይና የማትታይ ቤተ ክርስቲያን አለች ይላሉ። የምትታየዋ ቤተ ክርስቲያን እኔና እናንተ አሁን የምንኖርባት፣ ጠባ ለኪዳን መሸ ለቁርባን የምንገሰግስባት፣ አፋችን ኮቸችላ እስኪመስል የምንጾምባት፣ ጉባኤ የምንሳተፍባት፣ ቅዳሴ የምናስቀድስባት፣ ይህቺ እኔና እናንተ አሁን የምንኖርባት የምትታየው ቤተ ክርስቲያን ወይም the visible church ይሏታል። ሌላ ግን አለች፣ የቤተ ክርስቲያን አካል የሆነች፣ የቤተ ክርስቲያን አባል የሆነች ግንስ የማትታይ የቤተ ክርስቲያን ጉባኤ አለች። እሷ የማትታየዋ ቤተ ክርስቲያን ይሏታል የቤተ ክርስቲያን አጥኚ ምሁራን። በአይን አትታይም። እኔና እናንተ በምንዳስሰው እጅ አትዳሰስም። እሷ የማትታየዋ የክርስቶስ ቤተ ክርስቲያን አካል ናት ይሏታል። እሷ የቷ ናት ካላችሁኝ አሁን ያነበብኩላችሁ ምንባብ ናት። ምን የምትለው? በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ብላ የምትጀምረው ናት። በዓይናችን አናያቸው፣ በእጆቻችን አንዳስሳቸው፣ ግንስ የቤተ ክርስቲያን ጉባኤ አባላት ናቸው። ለዚህ ነው ወደ አእላፋት መላእክት ያው በደስታ ወደ ተሰበሰቡ ደርሳችኋል የሚለን። ይህቺ ቤተ ክርስቲያን ጉባኤ የአንዲቷ ቤተ ክርስቲያን አካል ናት ወገኖቼ። የቷ ናት እሷ? በሦስቱ ሰማያት መንደር መንድረው የሚኖሩ የቅዱሳን መላእክት መኖሪያ ስፍራ ያለባት እሷ የአንዲቷ ቤተ ክርስቲያን አካል ናት። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ደርሳችኋል የሚለው። ተጋድሎዋን አንድ ጊዜ የጨረሰች፣ አሁን አሁን ማትበድል፣ አንድ ጊዜ ተባስታ የተገኘች፣ መውለድ መዋለድ የሌለባት፣ አንድ ጊዜ ተጋድላ ጸንታ የኖረች ያሸነፈች የመላእክት ኅብረትና ጉባኤ የማትታየዋ ቤተ ክርስቲያን አባል ነች። አንድ። ሁለተኛስ በአጸደ ነፍስ ያሉ በገነት የሚኖሩ ጻድቃን፣ እሷስ በዓይነ ሥጋ አትታይም፣ አሁን ባለው እጃችን አትዳሰስም። ግንስ የክርስቶስ የቤተ ክርስቲያን ጉባኤ አባል እኮ ናት ወገኖቼ። ምን ይላል? ወደ ጻድቃን መንፈሶች ደርሳችኋል። የማትታየዋ የክርስቶስ ቤተ ክርስቲያን ጉባኤ ናት። የማትታየዋ ቤተ ክርስቲያን አካል ናት። ሁለት። ሶስተኛስ ከሞት የተሰወሩ እንደነ ቅዱስ ሄኖክ፣ እንደነ ቅዱስ ኤልያስ፣ እንደነ ጻድቁ አቡነ አረጋዊ አሉ። ደግሞም እግዚአብሔር የሚያውቃቸው፣ ሞት ያላገኛቸው፣ መቃብር ያልሸፈናቸው፣ እግዚአብሔር ባወቀ ከሞት የሰወራቸው፣ ኋላ በሰማዕትነት በዕለተ ምጽአት በሐሳዊው መሲህ ዘመን ሰማዕትነት የሚቀበሉ፣ አሁን ግን ለጊዜው ከሞት የተሰወሩ እነሱ ምንድን ናቸው? ብሔረ ሕያዋን ያሉ ቅዱሳን። እሷስ የማትታይ የክርስቶስ የቤተ ክርስቲያን አካል። ሶስት። ሌሎችስ ከወንጌላውያን እንደ ቅዱስ ማቴዎስ፣ ከባሕታውያን እንደ አባት ዞሲማስ ያዩአቸው ሺህ ዓመት ሺህ ዓመት ሲሞላ እየታደሱ የሚኖሩ በብሔረ ብፁዓን ያሉ ጻድቃን፣ እነሱም የአንዲቷ ቤተ ክርስቲያን የክርስቶስ ጉባኤ አባላት ናቸው። የማትታየዋ አራት። አምስተኛዋስ በገጸ መሬት የተሰወሩ ስውራን ደሞ አሉላችሁ። እኛ በምንኖረው ምድር ላይ ይኖራሉ፣ ግንስ ለእኔና ለእናንተ አይታዩም፣ ለእኔና ለእናንተ አይገለጹም። ምናልባትም ዛሬ በመካከላችን ሊኖሩ ይችላሉ፣ ግንስ በዓይናችን አናያቸውም፣ በጆሮአችን አንሰማቸውም። ታስታውሳላችሁ ቅዱስ ኤልያስን እግዚአብሔር ምን እንዳለው? ብቻዬን ነኝ ፈርቻለሁ ውሰደኝ ባለው ጊዜ ምን እንዳለው አታስታውሱም? ለበዓል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ ያላቸው 7,000 ሰዎች እግዚአብሔር በገጸ ምድር ውስጥ ነበሩት። ኤልያስ ግን አያውቃቸው። ጎበዝ፣ እኔና እናንተ ማናውቃቸው ከእኔና ከእናንተ ፊት የተሰወሩ አስደናቂ እግዚአብሔር ያስቀራቸው ሰዎች እኮ አሉ።
አስታውሳለሁ አንዲት እህት ያለችኝን፣ እዚህ እንጦጦ ኪዳነ ምሕረት ታማሚ ነበረች። ጭራሽ አይቻቸው አላውቅም እዛ ግቢ አለች። ለ9 ዓመት እዛ ግቢ ኖራለች። ታማሚ ነች። አንድ ቀን እልፍ እያልኩ ግርማ ሞገሳቸው አይጣለው አለች። አይቻቸውም ሰምቻቸውም እንዲህ አይነት አይቼ አላውቅም እዛ ግቢ አለች። ስጠጋቸው መዓዛቸው ልዩ ነው አለች። ባረኩኝ አለች። ከየት የመጡ አባት ናቸው ብዬ ዞር አልኩ አለች። የሉም አለች፣ ከዓይኔ ተሰውረዋል አለች። እግዚአብሔር ባወቀችን ልጅ ለመባረክ የተገለጡ ግንስ ከገጸ መሬት የተለዩ ስውራን አሉ ወገኖቼ። አብረውን ይኖራሉ ግን አናያቸውም። አብረውን ያስቀድሳሉ ግን አንመለከታቸውም። አብረውን ይማራሉ ግን አንረዳቸው። እነዚህ ማን ናቸው? እግዚአብሔር ለሱ ብቻ ያስቀራቸው። በየገዳማቱ ራሱ ባወቀ የሰወራቸው አባቶች አሉ፣ እናቶች አሉ ወገኖቼ። እሷ ምንድናት? የቤተ ክርስቲያን ጉባኤ አባል ናት። እሷ ምንድናት? የአንዲቷ የክርስቶስ ቤተ ክርስቲያን አካል ናት ወገኖቼ። አምስተኛ። ስድስተኛዋስ ከሰው የተለዩ ደግሞ ግውሳን አሉ። ተለይተው ከገጸ ሰብ ተለይተው ጤዛ ልሰው ደንጋ ተንተርሰው ድምፀ አራዊት ታግሰው ከገጸ ሰብ ተለይተው የሚኖሩ ግውሳን ደግሞ ስውራን ደግሞ አሉ። በየበረሃው የወደቁ እሷም አትታይም፣ የት አለች አትባልም። ጢሻ ውስጥ ብቅ ብለው ይሄዳሉ። እንዲህ ናቸው ተብለው አይጠኑም። ስድስተኛ ይችም የክርስቶስ ጉባኤ የቤተ ክርስቲያን አካል ናቸው። የማትታይ ቤተ ክርስቲያን ያልኳችሁ እቺን ነው ወገኖቼ። እንደውም አንድ ሊቅ ምን ይላል? ድምፄ ይሰማችኋል አይደል? ትንሽ ጉንፋን ስለያዘኝ ነው። ይሰማችኋል? በጣም ጥሩ። ምን ይላል? እንደውም አንድ ሊቅ የማትታየዋ ቤተ ክርስቲያን ያጠቃላይዋ ቤተ ክርስቲያን 80% ናት ይላል። የምትታየዋ ቤተ ክርስቲያን ወገኔ 20% ብቻ ናት። እኔና አንተ ተስፋ እየቆረጥን ያለነው እርስ በርሳችን በምንተያየው 20% እንኳን በማንሞላው ነው ተስፋ እየቆረጥን ያለነው። 80%ቷ የቤተ ክርስቲያን ጉባኤ የክርስቶስ አካል ግን የማትታይ ናት ወገኖቼ፣ 80%ቷ። ለዚህ ነው ክርስቲያን ስንሆን የምንደርሰው ወደዚህ ህብረት ነው፣ ወደዚህ ጉባኤ ነው፣ ወደዚህ አንድነት ነው፣ ወደዚህ ህብረት ነው የምንደርሰው። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል የሚለው ለዚህ ነው። ምን ማለት መሰላችሁ? አብረን ነው የምንኖረው። ምክንያቱም የክርስቶስ ቤተ ክርስቲያን አንዲት ናት። እንደውም አንድ ሊቅ ምን ይላል? ቤተ ክርስቲያን የላይኛዋና የታችኛዋ ቤተ ክርስቲያን ትባላለች ይላል። የላይኛዋ ድል የነሳችው ያሸነፈችው የዘንባባ ዝንጣፊ ይዛ ለበጉ ምስጋና እያቀረበች ያለችው፣ ስታርፍ የምታመሰግነው፣ ስታመሰግነው የምታርፈው፣ ከራሱ ከጌታችን ጋር አብራ የምትኖረው የላይኛዋ ቤተ ክርስቲያን ትባላለች። እኛ ምንኖርባትስ እሷ የታችኛዋ ቤተ ክርስቲያን ትባላለች። ውጊያ ላይ ያለችው እንደውም ምን ይላታል? ተዋጊዋ ቤተ ክርስቲያን ይሏታል። The militant church ይሏታል። ያችኛዋስ ድል አድርጋ ስለተወጣች እኩያት ፍትወታትን አጋንንትን ስላሸነፈች አላውያን ነገስታትን ድል ስለነሳች ያሸነፈች ይቱ ቤተ ክርስቲያን ይሏታል። እችኛዋስ ገና እየተዋጋች ስለሆነ ተዋጊዋ ቤተ ክርስቲያን ይሏታል። ግንስ አንድ ጣራ ውስጥ ነን ያለ ነው።
እደግመዋለሁ። የክርስቶስ ቤተ ክርስቲያን የምትባል አንዲት ቤት ውስጥ ነው የምንኖረው። እላይና ታች በሉት። እንደውም አንድ ሊቅ ደርብ እንደ ደርብ ቁጠረው ይላል። Second floor እና first floor ሊሆን ይችላል፣ ወይ ደግሞ first floor እና ground ሊሆን ይችላል። ግንስ አብረን ነው ያለነው ወገኖቼ፣ አብረን ነው የምንኖረው። እኛ በስጋዌ በስጋ እነርሱ በነፍስ እንጂ አብረን ነን። እነዚያ የጨረሱና ዋጋቸውን ያገኙ ናቸው። እኛስ ገና እየተጋደልን ገና እየተዋጋን መንገድ ላይ ያለነን እንጂ አብረን ነን። ምክንያቱም የክርስቶስ አንዲት ቤተ ክርስቲያን ስለሆነች። እነዚያ በማየት የሚመላለሱ ምናቸውን በማየት? ተስፋቸውን በማየት፣ አምላካቸውን በማየት የሚመላለሱ፣ እኛስ እኛ ደግሞ በተስፋ የምንመላለስ። እነሱ የጨበጡና ያረጋገጡ፣ እኛስ እኛ ደግሞ በተስፋ የምንኖር እንጂስ አብረን ነን፣ አንድ ላይ ነን። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ወደ ጻድቃን መንፈሶች ደርሳችኋል የሚለን። እንደውም ምን ይላል? ጥራቸው ይሰሙሃል። አንድ ጣራ ውስጥ ናችሁ። አናግራቸው ያደምጡሃል። አንድ ቤት ውስጥ ናችሁ። አክብራቸው ይባርኩሃል። በአንድ የበረከት አባት እጅ ውስጥ ናችሁ ይላል። አንድ ላይ ነን። ለዚህ ነው ደርሳችኋል የሚለን ወገኖቼ። እነዚህን በጥቂት ሐሳቦች የበለጠ ላብራራላችሁ። እዩ፣ አሁን የማትታየዋ ድል አድራጊዋ the victorious church ያልኳችሁ አሸናፊዋ ደግሞም የላይኛዋ በገነት ቢኖሩም በአጸደ ነፍስ ቢመላለሱም ወገኖቼ የቤተ ክርስቲያን አባልነታቸውን የክርስቶስ አካልነታቸውን ሞት ሊቆርጠው አይችልም። እደግመዋለሁ። አሁን በገነት ቢኖሩም በሞት ምክንያት ግን የቤተ ክርስቲያን አንድነታቸው አይቋረጥም። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ወደ ጻድቃን መንፈሶች ደርሳችኋል የሚለው። ወገኖቼ በሞት ምክንያት አንድነታችን ስለማይቆራረጥ ነው። በሞት ምክንያት የክርስቶስ ሕዋስነታቸው የክርስቶስ አባልነታቸው የቤተ ክርስቲያን ብልትነታቸው አይቆረጥም። እንዴ የክርስቶስ ብልቶች የክርስቶስ ሕዋሳት ነው ካል ከቤተ ክርስቲያን የተለየች ሕዋስ ከቤተ ክርስቲያን የተለየች ብልት የምትኖር ትመስላችኋለች? ለዚህ ነው ሞት አንድነታችንን አይቆርጠውም። ሞት ህብረታችንን አይለየውም። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ወደ ጻድቃን መንፈሶች ወደ በኩራት ማህበር ደርሳችኋል የሚለን። ወደዚህ አንድነት ውስጥ ነው የገባ ነው ምዕመናን። አንዳንዶች የቤተ ክርስቲያንን ባህሪ አጥፍተዋታል። ምን አድርገው? ሞታለች፣ አታውቅም፣ ጠፍታለች በሚለው እሳቢያቸው እመኑኝ። እንደውም አንድ ሊቅ ምን ይላል? ፕሮቴስታንቶች የቤተ ክርስቲያንን የማይታይና የምትታየውን ቤተ ክርስቲያን ባህሪ አበላሹት ይልና ካቶሊካውያን ደግሞ ከቅድስና አውጥተዋት institutional ብቻ አደረጓት፣ ተቋም አደረጓት ይላል። አንዲት ቤተ ክርስቲያን ብቻ አለች፣ የክርስቶስ ከማን ጋር የተዋሃደች? ከእነዚህ ጋር የተዋሃደች፣ ህብረቷን ያላቋረጠች፣ አንድነቷን የክርስቶስ አካል ናታ። የክርስቶስ ሕዋስና ብልቶች ከሆኑ ሞት እንዴት ይቆርጣቸዋል ከቤተ ክርስቲያን አንድነት? ሞት እንዴት ይለያቸዋል? ይልቅስ በአንድነት የምንሰራ ሆነናል። እደግመዋለሁ፣ እኛ በምድር እነሱ በሰማይ የክርስቶስ ቤተ ክርስቲያን ስለሆነች በአንድነት ወደ መስራት መጥተናል። ለዚህ ነው በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል የሚለን። አንድ ላይ ነው የምንሰራው፣ አንድ ላይ ነው የምንኖረው። ያን ጊዜ ነው በቤተ ክርስቲያን የምናምነው። በቤተ ክርስቲያን አምናለሁ የሚል ሰው ይህንን የቤተ ክርስቲያን አንድነት ማመን አለበት። ሞት የማያቋርጠውን፣ መቃብር የማይሽረውን፣ ዘመን የማይለውጠውን፣ ቦታ የማይቀይረውን፣ አኗኗር የማይለየውን የቤተ ክርስቲያንን አባልነት ማመን አለበት። ወገኖቼ አንድ ጥያቄ ልጠይቃችሁ። ክርስቶስ የቤተ ክርስቲያን ራስ ነው፣ መጽሐፍ ቅዱስ እንደሚነግረን። ቤተ ክርስቲያን የክርስቶስ አካል ናት፣ መጽሐፍ ቅዱስ እንደሚያስተምረን። በቤተ ክርስቲያን ውስጥ የምንኖር እያንዳንዳችን ምዕመናን፣ ደጋግ ቅዱሳን፣ መስተጋድላን፣ ሰማዕታት በሙሉ ክርስቶሳውያን የክርስቶስ የዚች አካል የቤተ ክርስቲያን አካል የክርስቶስ አካል የቤተ ክርስቲያን ብልቶች ነን። አንደኛ ቆሮንቶስ መልእክት ምዕራፍ 12ን በደንብ ማንበብ ትችላላችሁ። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። በቤተ ክርስቲያን ውስጥ የምንኖር ህዋሳት ወይም ብልቶች እንባላለን። የአካሉ ብልቶች ነን ይላል ቅዱስ ጳውሎስ ኤፌሶን መልእክት ምዕራፍ 5 ላይ። እዩ፣ መንፈስ ቅዱስ በሐዋርያት ላይ ካረፈ በኋላ ሐዋርያትን የቤተ ክርስቲያን ህዋሳት ብልቶች ነው ያደረጋቸው። እኛ ስንጠመቅ የዚህ ህብረት አባላት ወይም ህዋሳት ነው የምንሆነው። በጥምቀት እንወለዳለን። በሜሮን ከመንፈስ ቅዱስ እንሳተፋለን፣ እንታተማለን። ያን ጊዜ የቤተ ክርስቲያን ጉባኤ ህዋሳት ብልቶች እንሆናለን። ይህንን ያዙና አንድ ጥያቄ ልጠይቃችሁ። እኔ ውስጥ ያለው ህዋሳት፣ እኔ ውስጥ ያሉ ብልቶች በአንድነት ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? እስኪ ልጠይቃችሁ ነው አይደለ? አዎ። ይህንን በማስረጃ ማረጋገጥ ይቻላል። ልቤ ሲያቆም ሌላ ህዋሳቴ በሙሉ ምን ይሆናል? ያቆማል። በሰውነት ውስጥ ያሉ ብልቶች ህዋሳት፣ በአካል ውስጥ ያሉ ህዋሳት በአንድ ላይ እንደሚሰሩ ሁሉ በቤተ ክርስቲያን ውስጥ ያሉ የሚታዩ የማይታዩ፣ ድል አድራጊዎች፣ ተዋጊዎች፣ የላይኞቹ የታችኞቹ፣ ብርቶቹ ደካማዎቹ አንድ ላይ ነው የምንሰራው። አንድ ላይ። ምክንያቱም የአንዲቷ ቤተ ክርስቲያን ህዋሳትና ብልቶች ሆነናል። የአኗኗር ሁኔታ ቢለያይም የስፍራ መራራቅ ቢኖርም የክርስቶስ አንዲት አካል ስለሆነች ወገኖቼ አንድ ላይ ነው የምንኖረው፣ አንድ ላይ ነው የምንሰራው፣ አንድ ላይ ነው የምናመልከው፣ አንድ ላይ ነው የምንገዛው፣ አንድ ላይ ነው የምንዘምረው። እነዚህን በእግዚአብሔር ቃል ማስረጃዎች አንድ ሁለት ብዬ ላስረዳችሁ። እየሰማችሁኝ ነው? እየሰማችሁኝ ነው? በጣም ጥሩ ማስረጃ ልስጣችሁ። አንድ ላይ ለመኖራችን፣ አንድ ላይ ለመስራታችን ምሳሌዎች ልስጣችሁ። ሁለት ምሳሌዎች፣ ሁለት ጥቅሶች። የሉቃስ ወንጌል ምዕራፍ 15 ቁጥር 10 እንዲህ ይላል። እየሰማችሁኝ ነው አይደለ? ሰይ የሉቃስ ወንጌል ምዕራፍ 15 ቁጥር 10 እንዲህ ይላል፣ በአንድ ኃጥእ ንስሐ መግባት ይላል በሰማይ ባለች ጉባኤ ታላቅ ደስታ ይሆናል ይላል። እየሰማችሁኝ ነው? እዩ።
በምድር እኔና እናንተ ንስሐ ስንገባ በሰማይ ያለችው የቤተ ክርስቲያን ጉባኤ፣ በሰማይ ያለችው ድል አድራጊዋ ማህበር በደስታ ወደ ተሰበሰቡ ወደ አእላፋት ማህበር፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ብዬ የተነሳሁበት ርዕስ በሰማይ ያለችው በእኔና በእናንተ መመለስ ምን ይላታል? በሞቴ ምን ይላታል? ምን ይላታል? እችን ያዙልኝና ጥያቄ ልጠይቃችሁ። በምድር ያለችው ቤተ ክርስቲያንን ብታውቅ ነው ባታውቅ ነው ደስ የሚላት? ታውቃለች አታውቅም? ትሰማለች አትሰማም? አብረነን እኮ ያልኳችሁ ለዚህ በአንተ ንስሐ መግባት የሰማይዋ ጉባኤ ደስ የምትሰኘው አካሏ ስለሆንክ ነው። እደግመዋለሁ፣ አባሏ ስለሆንክ ነው። አብረ መሆን አይመለከትም። ታያለች፣ ትሰማለች። ጎበዝ፣ እንዲያውም ያንተን መመለስ እየናፈቀች ምትያዛለች። ምን ስለሆን? አብረን ስለሆን፣ አንድ ስለሆን። እንዴ የማይመለከታት የማያገባት የማታይ የማትሰማ የማትለማ ከሆነች ምን አስደሰታት? የእኔና የእናንተ መመለስ በሰማይ ጉባኤ ታላቅ ዝማሬ ይፈጥራል፣ ታላቅ ደስታ ያመጣል። ለምን? አንድ ላይ ስለምንሰራ። እንዴ ጠፍቶ ሲመጣ ሲገኝ ወንድም ስለሆነ ደስ ይለዋል። ጎበዝ ማር ይስሐቅ እንደተናገረው እኮ ነው። እነሱ ታላላቅ ወንድሞቻችን ናቸው፣ እኛ ታናናሽ ወንድሞቻችን ነን። ወንድም እኮ ነው። ወንድምነት በሞት ምክንያት ይቋረጣል። ወንድምነት በመቃብር ይሻራል። እንኳን የሰማያዊው ህብረትና አንድነት ቀርቶ ሩቅ አገር ያለና እዚህ ያለው ወንድምነት እንዴት የጠበቀ እንደሆነ አታስተውልም። ለዚህ እኮ ነው ወገኖቼ ታላላቅ ወንድሞቻችን ናቸው። መጡ ቀሩ፣ ገቡ ወጡ፣ ዳኑ ተኮነኑ ስለሚያገባቸው እኮ ነው በእኔና በእናንተ ንስሐ ዝማሬ የሚዘምሩት ደስ የሚሰኙት። አንድ ላይ ነዋ የምንሰራው። እንደዚህ ነው ምናስ ቤተ ክርስቲያን እኮ ማለት እኮ እቺ ናት ጎበዝ። አብረንን ደርሰናል። አንድ ላይ አንድ ላይ። ቅዱስ ጳውሎስ እኮ ለዚህ ነው ዳግመኛ ስለ እናንተ ምጥ ይዞኛል የሚለው። ቅዱሳን በእኔና በእናንተ አለመመለስ ምጥ ይያዛሉ፣ በእኔና በእናንተ መመለስ ደግሞ ደስ ይሰኛሉ። ለምን? አብረነና። ይህ የቤተ ክርስቲያን ህብረትና ጉባኤ አንዲት ናታ። በነፍስ ትሁን በስጋ ትሰወር ትገለጽ፣ አንዲት የክርስቶስ ጉባኤ እኮ ነች ወገኖቼ። አንደኛ በእኔና በእናንተ መመለስ የሰማይዋ ጉባኤ ደስ ከተሰኘች አብረን ስለሆን እኮ ነው። ሁለተኛ አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 እንዲህ ይላል፣ ከብልቶች አንዱ ቢከብር ይላል ሌሎቹ ብልቶች ከከበረው ብልት ጋር ሆነው ደስ ይላቸዋል የሚል ቃል ታገኛላችሁ። ልድገመው። ከብልቶች አንዱ ቢከብር ያልከበሩት ብልቶች ከከበሩት ብልቶች ጋር ሆነው አብረው ደስ ይላቸዋል ይላሉ ወገኖቼ። እዩ፣ ይሄ ምን ማለት መሰላችሁ? ቅድም እንደገለጽኩላችሁ ክርስቶስ የቤተ ክርስቲያን ራስ ነው እንደ መጽሐፍ ቅዱስ ትምህርት። ቤተ ክርስቲያን ህብረቱ፣ ጉባኤው፣ ቤተ ክርስቲያን አንድነቱ የክርስቶስ አካል ትባላለች። ሁለት፣ በአካሏ ውስጥ ያለን እኛ እኔና እናንተ ደግሞ ህዋሳት ወይም ብልቶች እንባላለን። እና ቅዱስ ጳውሎስ ያለውን ልድገመው። ከብልቶቹ አንዱ ቢከብር ይላል፣ ከፍ ከፍ ቢል፣ ከእግዚአብሔር ዋጋውን ቢያገኝ፣ ቢከብር፣ ቢገን፣ ለአክሊል ቢበቃ፣ ድል ቢነሳ፣ ቢከብር፣ ዋጋውን ጨርሶ ቢያርፍ፣ የቅዱሳን እረፍት የቅዱሳን ሞት በእግዚአብሔር ፊት የከበረ ነው እንደሚል ቢከብር፣ ኢየሱስ ገና ስላልከበረ መንፈስ አልወረደም ነበርና ስላልሞተ ቢከብር፣ በሰማዕትነት በተጋድሎ አንዱ ቅዱስ ቢከብር ጸንቶ ቢጨርስ ከብልቶቹ አንዱ ቢከብር ይላል። ሌሎቹ ብልቶች ያልከበሩቱ ከከበረው ብልት ጋር ሆነው ደስ ይላቸዋል ይላል። ምን ማለት መሰላችሁ? ሰማዕታት፣ ጻድቃን፣ መስተጋድላን፣ አላውያን ነገሥታትን ድል ነስተው ተጋድሏቸውን ጨርሰው ባሸነፉ ጊዜ፣ ወደ እግዚአብሔር በሄዱ ጊዜ በምድር ያለችው ቤተ ክርስቲያን ወይም እኔና እናንተ ደስ ይለናል። ከከበረው ብልት ጋር ሆነን ደስ ይለናል፣ ደስ ይለናል። ከብልቶች አንዱ ቢከብር ሌሎቹ ከከበረው ብልት ጋር አብረው ደስ ይላቸዋል ይላል። እዩ፣ የላይኛዋ በንስሐችን እኛስ ተጋድሏቸውን በመጨረሳቸው ምን ይለናል? ደስ ይለናል። እስኪ አንድ ጥያቄ ልጠይቃችሁ። እዛ መንደራችሁና ሰፈራችሁ ውስጥ ሰው ሲሞት እልል ነው የምትሉት? እሪ ነው የምትሉት? መባል ባይገባውም እርግጠኛ ነኝ እሪ ነው የምትሉት አይደለም? ቤተ ክርስቲያን የሰማዕቱን ቅዱስ ጊዮርጊስን የጻድቁ ቅዱስ ዮሴፍን እረፍት ስታከብሩ፣ ያኛውን የሰማዕትነቱን የመጨረሻውን ተጋድሎ ስታከብሩ፣ ሰሞኑን እንዳከበር ነው በዳኪዮስ ሰይፍ ስር ሰማዕትነቱን እንደተቀበለው እንደ ቅዱስ መርቆሪዎስ በዓል ስታከብሩ እሪ ነው የምትሉት? እልል ነው የምትሉት? እልል አይደለም የምንለው። ለምን? ከብልቶቻችን አንዱ ምን ስላደረገ? ስለከበረ። ምን ስላደረገ? ስላሸነፈ። ምን ስላደረገ? ድል ስላደረገ። እናስ በእልልታና በዝማሬ እንሸኘዋለን። ለምን? የቤተ ክርስቲያን ብልት ሕዋሳችን ነዋ፣ አንዱ ብልታችን ነዋ። ስለዚህ ደስ ይለናል። እደግመዋለሁ፣ የላይኛዋ በታችኛዋ ንስሐ፣ የታችኛዋ በላይኛዋ ተጋድሎና መክበር ደስ የምትሰኘው የተወደዳችሁ ኦርቶዶክሳውያን አንድ ላይ አብረን ስለምንሰራ እኮ ነው። እንዴ ሰማዕታት ተጋደሉ አልተጋደሉ ግድም አይሰጥ ከሆነ፣ አሸነፉ አላ ወንድሞች ድል አደረጉ አላደረጉ የማይመለከት ከሆነ ቤተ ክርስቲያን አትመለከትህም አንተ። ሌላ ዓለም ነው ያኛው ዓለም ወገኖቼ፣ በግልጽ ወቁት። ድል ካደረገው ከአንዱ ቅዱስ ጋር አብረን እንዘምራለን፣ አብረን እናሸበሽባለን፣ አብረን እንደሰታለን። ለምን? ከብልቶች አንዱ ምን ስለሆነ? ስለከበረ። ቆይ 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 እንደው አትሉኝም እኔም አይሞቀኝም እንጂ አይኑ እንዴት ያምራል ብትሉኝ ደስ ይለኛል፣ ይከፋኛል? ምን አገባኝ ግን አይኔ ብቻውን ደስ አይለው? እየሰማችሁ ነው? ሰማ ይለፍ ብዬ ይሰማችኋል ያልኩት ጆሮ ጋሻ ብትሉኝ ደስ ይለኛል፣ ይከፋኛል? ደስ ይልሃል? ተው እንጂ እናንተ ምን ይለኛል? ለምን ምን አገባኝ ግን ጆሮዬ ራሱ አይከፋውም። እኔ ምን በወጣኝ የሚከፋኝ? አያችሁ፣ አንዱን ብልቴን ማሞገስ ማንን ማሞገስ ነው? እኔ እውነት አሰብ አንዱን ብልቴን ማኮሰስ፣ አንዱን ህዋሴን ማኮሰስ እኔን ማኮሰስም አይደል? አዎ እዩ። ሌሎቹ ህዋሳት በሙሉ ይፈነድቃሉ፣ ደስ ይላቸዋል። ቆንጆ ጫማ ስታደርጉ አይናችሁም ልባችሁም ሰውነታችሁም ሁሉ ፍክትክት የሚለው ምን አግብቷችሁ ነው? እግራችሁ ስለተጫማው ጫማ ይመለከታችኋል። አያችሁ፣ እየሰማችሁ ነው። ህዋሳት በአንድነት እንደሚሰሩት ሁሉ እዩ። የላይኛዋ በታችኛዋ ንስሐ፣ የታችኛዋ በላይኛዋ ተጋድሎ ደስ ትሰኛለች። እንደውም አንድ ሊቅ ምን ይላል? እነርሱ ተሰቃዩ፣ እኛ በድላቸው ደስ አለን። እነርሱ ታገሉ፣ እኛ በደስታ ዘለልን። የእነርሱ አክሊል የእኛ ሁሉ ክብር ሆነ ይላል። የአጠቃላይ የቤተ ክርስቲያን ክብር ስለሆነ እኮ ነው ሰማዕትነታቸውን ቀን የልደታቸውን ቀን የምናከብረው። ጎበዝ፣ ቤተ ክርስቲያን ማለት ይቺ ናት። ሌላ ቦታ አትፈልጋል። ከትላንቶቹ ጋር የተቆራረጠች ቤተ ክርስቲያን ያለች ትመስላለች። አንድ ላይ ነው የምትኖረው፣ አንድ ላይ ነው የምትሰራው፣ አንድ ላይ ነው የምትዘምረው፣ አንድ ላይ ነው የምትኖረው፣ አንድ ላይ ነው የምታከብረው። ይሄን በምሳሌ እስኪ ላስረዳችሁ። ይሄን በምሳሌ ባስረዳ ጥሩ ነው። ወደዚህ ወደ ኦሎምፒክ ውድድሮች የሄዱ የአትሌቲክስ ቡድናችን አሸንፎ በተመለሰ ጊዜ በትከሻችን ስንሸከማቸው፣ ወጥተን ስናከብራቸው፣ ስንዘምርላቸው እንኖራለን አይደል? ነው አይደለ? ጥሩነሽ ስትወድቅ ብዙዎቻችን አብረናት እንወድቃለን። ኃይሌ በታላቁ መድረክ ሲያለቅስ አብረን እናለቅሳለን። ቴርጋት ኃይሌን ሲደስቀው ብዙዎቻችን እንታመማለን። መሰረት ሆዷን ሲቆርጣት እኛ አንፈራፍረናል። ግን ምን አገባን ጎበዝ። እነሱ ማለት እኛ፣ እኛ ማለት እነሱ ነን። የእነሱ ድል የኛ ድል ስለሆነ እኮ ነው በትከሻችን የተሸከምናቸው፣ መዝሙር ያወጣንላቸው፣ አብረናቸው ያለቀስን፣ አብረናቸው የዘመርነው እንጂማ ሌላ ምንድን ነው? አየህ፣ በስጋዊው የውድድር ሜዳ ነገሩ ይሄ ከሆነ የሰማዩ ምሩጫና ሜዳ ከዚህ ፈቀቅ ያለ አይደለም ጎበዝ። የእነሱ ደስታ ደስታችን፣ የእነሱ ስቃይ ድል ማድረጋችን የአጠቃላይ የቤተ ክርስቲያን ክብር እኮ ነው። ለዚህ እኮ ነው በልባችን ትከሻ ይዘናቸው የምንዘምርላቸው። እንደ ተራ እንደ ተርታ እንዴት ልንቆጥራቸው እንችላለን ጎበዝ? ድል አድርገዋላ። የቤተ ክርስቲያን ክብር ናቸዋ። አንዱ የክርስቶስ ብልትና ሕዋስ ነዋ። ጎበዝ፣ ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። በጣም የሚገርም ቃል ልንገራችሁ። ምን ይላል? ክርስቲያን ከሆንክ ይላል ማንኛውንም ሰው አትናቅ ይልና በተለይ አንተ የምትንቀው ሰው ክርስቲያን ከሆነ ኢየሱስን እንደናከው ቁጠረው ይላል። ምክንያት ካልከኝ በመጠመቁና በመቁረቡ የመንፈስ ቅዱስ ተካፋይ በመሆኑ የኢየሱስ ክርስቶስ ሕዋስና ብልት ሆኗልና ይላል። እየሰማችሁኝ ነው? ማክበር ኢየሱስ ክርስቶስን ማክበር፣ ማቃለል ኢየሱስ ክርስቶስን ማቃለል አይደለምን? ለምን መሰለ? አንዱን ሕዋስ አንዱን ብልት መናቅ ባለቤቱን መናቅ ነው፣ ኢየሱስን መናቅ ነው። ለዚህ እኮ ነው ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ የሚለው እኮ መጽሐፍ ቅዱስ እኮ ለዚህ ነው። አበዛው ይላል። አዎ አበዛዋለሁ። ገና መች ገባኝ እንደው ድል አድርጓላ፣ አሸንፏላ፣ የቤተ ክርስቲያን ጌጥና ክብር ሆኗላ።
እንዴት ይደንቃል!
አንተ ኦርቶዶክሳዊ የምትኖረው በትክክለኛ ክርስቶሳዊ ሕይወት ላይ ነው።
ቆይ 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 ቆይ፣ አንድ ነገርም ትዝ አለኝ። ኃይሌ ገብረስላሴ ከ27 በላይ ሪከርዶችን ሰብሯል።
ኃይሌ ገብረስላሴ በተሸለመ ቁጥር አንድ አረጋዊ ሰው አብሮት ይሸለም ነበር። ማን ነበር አብሮት የሚሸለመው? ትንሽ ትንሽ ታስታውሳላችሁ? ማን ነበር? ማን ነበር? ወልደ መስቀል ኮስትር የሚባሉ የኃይሌ አሰልጣኝ ኃይሌ ባሸነፈ ቁጥር ትንሽ ትንሽ ይሸለሙ ነበር። አንድ ቀንም ግን ሮጠው አያውቁም። እንደውም በምርኩዝ ነው አይደል የሚሄዱት። ለምን የሚሸለም ይመስልሃል? ኃይሌ በተሸለመ ቁጥር ወልደ መስቀል ኮስትሬ። አየህ፣ ኃይሌን በመንገዱ ሁሉ ረድቶታል። ኃይሌን በጉዞ ሁሉ አግዞታል። ኃይሌን ለዚህ ክብር አብቅቶታል። ስለዚህ ኃይሌ ሲሸለም ወልደ መስቀል ኮስትሬም ይሸለማል። ይህን እንዴት አድርገን ማየት እንችላለን ካላችሁኝ፣ በክርስቲያናዊ ሕይወት እግዚአብሔር ፍቅር ነው ወገኖች። ፍጹም ፍቅሩ መገለጫው ምን እንደሆነ ታውቃለህ? ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። በደቀ መዝሙር የስም ቀዝቃዛ ጽዋ ውሃ ለሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም የሚለው ቃል ምንኛ አስደናቂ የፍቅር ቃል ነው። አንዳንዶች ያስኮርፋቸዋል፣ አንዳንዶች ያበሳጫቸዋል፣ አንዳንዶች ግራ ይገባቸዋል። አጭሩ መግለጫ ግን ምን እንደሆነ ታውቃለህ? እኔና አንተ ትጋሃ ሌሊት የለንም። እኔና አንተ መንኖ ጥሪት የለንም። እኔና አንተ ተጋድሎ የለንም። ግንስ ጻድቁን ቅዱሱን በዚህ መንገድ ከዘከርነው፣ ካሰብነው፣ ከረዳነው፣ በእነሱ ስም ድሃውን ካገዝነው የሽልማታቸው ተካፋይ ያደርጋል። ምን ስለሆነ? እግዚአብሔር ፍቅር ስለሆነ። የፍቅሩ መገለጫ የማዳኑ መንገድ ለኛ ለደካሞች እንኳን እንዲህ ስለሆነ እግዚአብሔር ያሳያችሁ። ዋጋው አይጠፋበትም እኮ ነው የሚለው። ዋጋው አይጠፋበትም። ዋጋው ለምን ይጠቅመናል? በጣም የሚደንቅ ቃል ላንብብላችሁ። የጻድቅ ደሞዝ ለሕይወት ነው ይላል። ለምንድን ነው? ለምንድን ነው? ይኸውላችሁ የጻድቁ ዋጋ አይጠፋበትም ይላል ሶሎሞን በምሳሌው። ለሕይወት ነው የሚጠቅም ይላል። ሌላ ለምን ይጠቅመናል? ወንጌል እኮ ይሄ ነው። አየህ፣ አንድነታችንና ህብረታችንን ተመለከትከው? አብረንን ያለነው። ጻድቃን ይስእሉ በእንተ ሙታን፣ ሕያዋን ይስእሉ በእንተ ሙታን፣ ሙታን ሕያዋን ይስእሉ በእንተ ሙታን፣ ሙታን ይስእሉ በእንተ ሕያዋን፣ ሕያዋን ለሙታን፣ ሙታን ለሕያዋን። የቤተ ክርስቲያን እስትንፋሷ ጸሎት ስለሆነ አንድ የሚያደርገን፣ የሚገምደን፣ የሚያስተሳስረን፣ የሚያዋህደን ጸሎት ነው፣ ምልጃ ነው። አብረነን ያልኳችሁ እኮ ለዚህ አብረነን አብረነን እንዴ አያስፈልጉኝም ልንል አንችልም። ምዕመናን፣ በጣም የሚያሳፍረው ነገር ደግሞ እኮ ነው። ደግሞ አለው ጻድቃን፣ ሰማዕታት፣ ቅዱሳን፣ መስተጋድላን አያስፈልጉኝም እንደማለት ያለ ማፈሪያነት ከየት ይመጣል ወገኖቼ? የእግዚአብሔር ቃል በግልጽ እንዲህ ይላል። ልብ ብላችሁ ስሙኝ። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 21 ዓይን እጅን ጆሮም እግርን አታስፈልገኝም ሊለው አይችልም ይልላችኋል ወገኖቼ። ዓይን ለእጅ ጆሮ ለእግር በጣም ነው አታስፈልገኝም ሊለው አይችልም። ቤተ ክርስቲያንን የምታምን ከሆነ አንተ ለእኔ እኔ ለአንተ እንደማስፈልግ ማመን አለብን። ያውም ድል ያደረጉ በክርስቶስ ዙፋን ፊት የቀረቡ ተደማጭነታቸው የጎላ ደግሞም የጨረሱ አያስፈልጉኝም ምንም እንደማለት እንዴት ያለ ኃጢአት የለም። ዓይን እጅን አታስፈልገኝም ልትለው ካልቻለች አንዱ ህዋስ አንዱ ብልት ቤተ ክርስቲያን ውስጥ እየኖረ ሌላውን ህዋስና ሌላውን ብልት አታስፈልገኝም ሊለው አይችልም። አታስፈልገኝም ሊለው አይችልም። ካለው የቤተ ክርስቲያን ብልትና ህዋስ መሆኑን አቁሟል ማለት ነው። አታስፈልገኝም ሊለው አይችልም፣ አይችልም። እንደውም ትርጓሜ ወንጌላችን ገብታችሁ ስታነቡት በጣም አስደናቂ ቃል ይናገራል። ራስ ይላል። ለምሳሌ የኔ አካል ያለው ይሄ ራስ ራስ ስለሆነ ብቻ ዓይንን አታስፈልገኝም፣ እጅንም ወዲያለኝ እግርንም ጥፋልኝ ቢለው ይላል ትርጓሜያችን። ምን ይላል መሰላችሁ? ዓይንን ቢያባረረው እጅንም ወግድልኝ ቢለው እግርንም ጥፋልኝ ቢለው ይላል፣ ራስ ራስ ስለሆነ ብቻ ሕያው ሆኖ አይኖርም። እናስ ቆለል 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 እያለ ሲሄድ ጭፍልቅ አድርገው ይረግጡታል ይላል። እውነት አስብ። ዓይን አይቶለት እጅ መክቶለት እግር ሄዶለት ካላተረፈው በቀር ከመረገጥ አይድንም። እውነት አሰብ። አታስፈልገኝም ሊለው አይችልም። እንደውም ቅዱስ ዮሐንስ አፈወርቅ ሰማዕታት ራሶች ናቸው ይላል፣ እኛ እግሮች ነን ይላል። ያስፈልጉናል። በምን ቋንቋ እንግለጽ? በምን ቃላት እናስተምራቸው? በምን ጸሎት እንመልሳቸው? አንድ ላይ ነን እንዴ? በጣም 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 የሚያሳዝነው መልአክ እንኳን አያስፈልገኝም ባዮችን ስንሰማ እኮ ነው። አያስፈልገኝም እንኳን ላንተ መልአክ ለመልአክ እንኳን ያስፈልጋል። እደግመዋለሁ፣ እንኳን ደካሞች ለሆነው ለምንጠበቀው ለኛ መልአክ ለመልአክ እንኳን እንደሚያስፈልግ መጽሐፍ ቅዱስን ገልጣ አንብቦ። ቅዱስ ገብርኤል እንዳለው እኮ ነው፣ ካለቃችሁ ከሚካኤል በቀር የሚያጸናኝ የለም ያለው ለምን ይመስልሃል? ሚካኤል ለቅዱስ ገብርኤል ስለሚያስፈልገው ነው። ማን ሆነ ነው አንተ ከመላእክት ውጭ የሆንከው? እንዴት አድርገህ ብትመጻደቅና ራስህን ብትቆጥር ነው አንተ? አያስፈልጉኝም ማለት በራሱ ምርጥ ኃጢአት ነው። ደረጃ አንድ ኃጢአት ነው እንዴ። ንዑድ ክቡር የሚሆን ጳውሎስ እንኳን የምዕመናን ጸሎት ካስፈለገው አንተ የጳውሎስ ጸሎት አያስፈልገኝም ባይ እንዴት ነው የምትሆነው? አታስታውሱም እንዴ? ለእኔ ደግሞ ጸልዩልኝ ሲል አታስታውሱም እንዴ? የተሰሎንቄ ምዕመናንን በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ ሲል አልሰማችሁትም እንዴ? ቅዱስ ጴጥሮስ ታስሮ የቤተ ክርስቲያን ጸሎት ይደረግለት እንደነበር ትዝ አይላችሁም እንዴ? ቤተ ክርስቲያን ማለት ቅድም ያልኳችሁ ናት። በደስታ የተሰበሰቡ የአእላፋት መላእክት ኅብረት አንድ ላይ ነን። አንድ ላይ አንድ ላይ አንድ ላይ ነን። አንድ ላይ ነን። ይሄንን አንድ ሁለት ነገር ብቻ ነግሬያችሁ ላብቃ። እየሰማችሁኝ ነው? ሐሳቤን ተረድታችሁታል ወገኖቼ? በጣም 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 የሚደንቃችሁን አንድ ታሪክ ልንገራችሁ። ቅዱስ አግናጤዎስ ምጥው ለአንበሳ በ111 ዓመተ ምህረት በትራጃን ዘመነ መንግስት ሰማዕትነት የተቀበለ አባት ነው። ሰማዕትነት ሊቀበል ሲል ደቀ መዛሙርቱ እግሮቹን ይዘው የታሰረበት ሰንሰለት ስር ወድቀው እባክህ አትሙትብን እያሉ ለመኑትና አለቀሱ ይላል። ቅዱስ አግናጤዎስ እንዲህ አላቸው፣ አምላኬ በጣም ናፍቆኛል፣ እስካሁን ኖሬለታለሁ። አሁን ደግሞ እንደ መገበሪያ ስንዴ ተፈጭቼለት ወደ ክርስቶስ መሄድ እፈልጋለሁ። እባካችሁ እያለቀሳችሁ እባካችሁ ልቤን አታራሩት አላቸው ይላል። እየሰማችሁኝ ነው? ጨርሻለሁ። እነዚህን ሁለት ነገሮች ብቻ ነግሬያችሁ ነው ማበቃው። ከዚያ ምን ሆነ መሰላችሁ? ይሄን ሲላቸው ደቀ መዛሙርቱ ተውት በቃ። በጣም የተራቡ አናብስት አፍ ውስጥ ገባላችሁ፣ ተበላ። በረከቱ ይደርብን። ከዚያ ምን እንደሆነ ታውቃላችሁ? በሙሉ አናብስቱ የተራቡ ነበሩና በቅጽበት ዱቄት አደረጉት፣ ብጭቅጭቅ አድርገው በሉት። የቤተ ክርስቲያን ታሪክ እንደሚተርከው እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። የምተርክላችሁ የ111 ዓመተ ምህረት ታሪክ ነው የምተርክላችሁ። ከሐዋርያት ከሐዋርያውያን አበው አንዱ ከሐዋርያት ትምህርት የሰማ ታላቁን ሰማዕት ነው የምነግራችሁ። ሁሉንም በልተው ይላል ታሪኩ፣ ልቡን ብቻ መብላት አልቻሉም ይላል። ምክንያት ልቡ ላይ ኢየሱስ ክርስቶስ የሚል ስም ተጽፎበታል ይላል። በጣም አዘን ይላል። ከደቀ መዝሙሩ አንዱ የጻፈውን ታሪክ ነው ማነብላችሁ። በጣም የምንወደው አባታችን ነበር። እቤት ገባን፣ አዘንን።
አለቀስን፣ አንዳንዶቻችን ስብር አልን፣ አንዳንዶቻችን ከባድ ድካም ነበረብንና ተኛን ይላል። ከዚያ ምን ሆነ መሰላችሁ? እያለቀስንና እያዘን እያለ የከበረው ሰማዕት ቅዱስ አግናጤዎስ እመካከላችን ተገኘ ይላል የጻፊ። መጣ ይላል። እንባችንን አበሰልን ይላል። በዛች ምሽት ሰማዕትነት በተቀበለባት ምሽት እንባችንን አበሰልን፣ አቀፈን፣ አጽናናን፣ ጓደኞቻችንም ቀሰቀስናቸው። ከዚያስ ከቅዱሱ ጋር አብረን መጸለይ ጀመርን ይላል። ቅዱሱም ለእኛ ጸለየልን ይላል። እጆቹን ዘረጋ። ከዚያስ ጸለየልን፣ አማለደን። በግልጽ ቃል ነው የተጻፈው ወገኖቼ። ቤተ ክርስቲያን ማለት ይቺ ናት። ጎበዝ፣ የምትዘክረውን ቅዱስ የምር በክርስቲያን ሕይወት ከዘከርከው ይጎበኛሃል። አቡ ሰይፊን፣ መርቆሬዎስ ሰማዕት ሄራኒን እየመጣ ግብፅ ማለት ነው ገዳሟን እንዴት አድርጋ እንደምትገድም ገዳሟን እንዴት አድርጋ እንደምትሰራ መመሪያ የሚሰጣት ሰማዕቱ ቅዱስ መርቆሬዎስ እኮ ነበረ። ኑርና አሳያቸው፣ ይመጣል፣ ይባርካል። እንዴ እመቤታችን ስንት ጊዜ የተገለጸችላቸው፣ ምስጢር ያካፈለቻቸው፣ መከራ ያሳለ የሚያወሯት አሉ። አብረው ነው ወገኖቼ፣ አንድ ላይ ነን ያለ ነው። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። መሰረት የሆኗትን ቤተ ክርስቲያን ይተዋታል፣ አያገባቸው። በቤቴ አምድ እንዲሆን አድርጋለሁ ይላል። አምድም አድርጓቸዋል፣ አያገባቸው። እንዴት ያለ ነውር ነው ወገኖቼ! አያውቁም፣ አይሰሙም፣ አይለሙም የሚባል ቋንቋና ሐሳብ እንዴት እንዴት ያሳፍራል ወገኖቼ። ቆይ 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 ልጠይቃችሁ። አንድ የ PhD የ mathematics የ PhD ተማሪ ወይም PhD ውን የያዘ ሶስተኛ ዲግሪውን የተሸከመ እስኪ ልጠይቃችሁ ወገኖቼ፣ የአራቱ መደብ የሂሳብ ስሌት የአራቱን መደብ መደመርን፣ መቀነስን፣ ማካፈልን አያውቅም ይባላል ይባላል? እንዴት ያሳፍራል! የኖሩበትን ምድር አያዩትም፣ አይሰሙትም፣ አያውቁትም። እንዴት ይባላል? የላቁ ከፍ ካሉ በኋላ አብረን ነው ያለነው ወገኖቼ። ቆይ እዚህ እንደው ሌላ ነገር ካልተረጎሙባችሁብኝ በቀር እዚህ ጦር ኃይሎች አካባቢ ያለው የመከላከያ ሚኒስቴር ቢሮ ያሉት እኚህ ጀነራሉ የመከላከያ ሰራዊት አዛዡ ሞያሌ ጫፍ ላይ ኬንያ መግቢያ ላይ ስላለው የኢትዮጵያ ድንበር ያገባዋል አያገባውም? ይመለከተዋል አይመለከተውም? ምን ያክል ሩቅ ቢሆን እኮ እዙ አንድ ነው። ያገባዋል፣ ይመለከተዋል። በጣም እኛ የምንኖርበት ህይወት ጻድቃን፣ ቅዱሳን፣ መስተጋድላን ከሚኖሩበት ህይወት በጣም elementary እኮ ነው ወገኖቼ። እንዴት ያሳፍራል! ለዚህ ነው ደርሰናል፣ አብረን ነው የምንኖረው። ስትዘክሯቸው አብረዋችሁ ይኖራሉ። ስትጠሯቸው ይባርኳችኋል። ድረስልኝ ስትሏቸው ይደርሱላችኋል። ይሄ በጥቅስ ብቻ አይደለም ወገኖች፣ የክርስቲያን ህይወት ከጥቅስ በላይ እኮ ነው። መርምሩት፣ እዩት፣ አጣጥሙት፣ ቅመሱት። ከመቅመስ በላይ ምን አለ? ኢየሱስ ክርስቶስ አብሯቸው የሚኖር ከሆነ እንዴ! የተወደዳችሁ ምዕመናን እግዚአብሔርን ለማየት የበቁ ይሄን ዓለም ለማየት ያንሳሉ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና አልተባለምን? እግዚአብሔርን እያዩ ይሄን ዓለም አያውቁም። እንዴት ያሳፍራል! ምዕመናን ምድር ላይ ሆነው ሰማይን ዙፋኑን አይተውት የለም? ኢሳይያስን ተመልከቱ፣ ሰማይ ሰማያት አይቷል። ጳውሎስን ተመልከቱ፣ እስከ ሶስተኛው ሰማይ ተነጥቋል። ሕዝቅኤልን እዩት፣ እግዚአብሔርን በዙፋኑ አይቶታል። ምድር ላይ ሆነው ሰማይ ሰማያት ያዩ ሰማይ ሆነው ምድርን አያውቁም፣ አብረው አይሆኑም። እንዴት ነውር ነው!
መሠዊያችን አጠገብ መስዋዕታችንን የሚያሳርግ የእግዚአብሔር መልአክ ከሌለ ጸሎት እኮ አያርግም ማለት ነው። አንተ በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ደርሳችኋል። አብረን ይዘምራሉ አብረው። ሊቃውንት እንደሚሉት በሩ ላይ ሁለት፣ እዚህ ሁለት፣ መቅደስ ውስጥ ሁለት፣ ስድስት፣ እንደገና ቅድስት ውስጥ ቅድስተ ቅዱሳን አንድ፣ ቅድስት ውስጥ 9 መላእክት በመላእክት ተከባል። አብረህ ነህ። አንዱ የመላእክት ክንፍ ራሱ አንድ አህጉር ያለብሳል። ወወለ ይጸልሉ በአክናፊሆሙ አሐተ ሀገረ፣ በአንድ ክንፋቸው አንድ ሀገር የሚያለብሱ መላእክት አሉ ይላል ኤጲፋኒዎስ። ይሄን ዓለም ለማወቅ እንኳን ባትችል ቢያንስ ምን አሳደበ? መመርመርና መረዳት ቢረቅብህ ምን አስነቀፈ? አላውቀውም አትልም። ጸሎት፣ ልመና፣ ምልጃ፣ ይቅርታ አድርጉልኝ ለቋንቋዬ፣ በጣም elementary ጉዳይ ነው። ድል ለነሱት ጻድቃንና ቅዱሳን ቁም ነገር ነው። እንደውም አለማማለድ ነው በደል። የመጨረሻው ጥቅሴ ነው። ነቢዩ ሳሙኤል እንዲህ ይላል፣ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ ይላል። ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ። ለቅዱሳን አለመጸለይ ነው በደል። አይገርምም? አለማማለድ ነው በደል። ክርስቶስ ከነሱ ጋር እኮ አለ። እንዴት ይደንቃል! ክርስቶስ ከነሱ ጋር ካለ እንዲህ ይላል፣ ራስ ባለበት ይላል ወንጌላችን። እንደው ሰዓት ሄደብኝ፣ የሚይዝልኝ የለም ይሄን ሰዓት። ራስ ባለበት ሕዋሳት ይሰበሰባሉ ይላል እግዚአብሔር ቃል። ኢየሱስ ክርስቶስ ካለ ሕዋሳቱ ደግሞ አብረውን ነው የሚኖሩት። ይሄን እናምናለን። አብረውን አብረው አብረው አብረውን ይኖራሉ። አብረውን ይኖራሉ። አብረውን ይኖራሉ። አንዱን መልአክ ስጠራው ወደ ላይ ወዲህ ስትለው ስታንከራትቱት ብለው ስጋዊ ፍልስፍናና logic ውስጥ እንዴት ያሳፍራል። እንደ አይን ጥቅሻ blinking of eyes፣ እንደ አይን ጥቅሻ ፈጥኖ በሮ እኮ ነው የሚደርሰው። አንተ time space ይሄ motion በቅዱሳን ዓለም ውስጥ ይጠፋል። Relativity theory የምታጠኑ ሰዎች አጥኑ። እንኳን አይደለም በቅዱሳን፣ እንኳን አይደለም እሳታውያን በሆኑ ሰማያውያን ሕይወት ውስጥ አይደለም፣ ምድር ላይ ባለ እሳታዊ ሕይወት ውስጥ የሚኖሩ beyond time beyond space ናቸው ይላል ሳይንስ እንኳን አረጋግጧል። አንተ የት ይመጣል የት ይቀራል? ይሄ እኮ ረቂቅ ነው፣ የመንፈሳዊው ዓለም ነው። አብረን ነው የምንኖረው። አክብሯቸው፣ ውደዷቸው፣ ዘክሯቸው፣ ጥሯቸው። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል ይላል። ኢየሱስ ክርስቶስ ከነሱ ጋር። ኢየሱስ ክርስቶስ ከነሱ ጋር ከሆነ ምን ይሰወራቸዋል? የኔ የሆነ ሁሉ ያንተ ነው አይልም? ይህ አባት ጠፍቶ የመጣውን ልጁን ምን ነበር ያለው? የኔ የሆነው ሁሉ ያንተ ነው። የክርስቶስ የሆነ ሁሉ እኮ የነሱ ነው። ያገኙትን ኃይል የሚሰሩትን ታምራትና ድንቅ አይተን ይላል ጎርጎርዮስ ዘንዚናዙ። ተቀባዮቹ እንደዚህ ከሆኑ ሰጪውማ እንዴት ይሆን እያል ሰጪውን እናደንቃለን ይላል። የእሱ ነው። ታዲያ እንዴት አድርገን ነው ቸል ልንላቸው የምንችለው? በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ መስተጋድላን ሰማዕታት ኅብረትና ጉባኤ የጠራን እግዚአብሔር ይመስገን። አሜን። ይቆየን።